እንዘ ነአምን በሃይማኖቱ ንገኒ ከመ ውእቱ ብርሃን ሕጽበተ መድኃኒት ምስዋር ረድኤት ወመምህር ዘይትቃወም ለነ ዘየአሲ ተወካፊ ምጽናተ ቅጽርነ ውእቱ ኖላዊ ኆኅት አንቀጽ ፍኖተ ሕይወት ፈውስ ሲሳይ መስቴ መኮንን። ዘየአሲ ተወካፊ የሚሰጥ የሚቀበል፣ የሚሰጥ የሚቀበል፣ እንደ መምህራነ ዓለም ዋጋ ተቀብሎ የሚያስተምር ሳይሆን ያለ ዋጋ ቃሉን የሚሰጥ የሚያስተምር፣ እንደገና ቃሉን የሰሙትን ቃሉን የተገበሩትን ዋጋ አድርጎ የሚቀበልላቸው። በሌላ በኩል ስጋውን ለተዋህዶ አሳልፎ የሚሰጥ፣ ስጋውን ለመከራ አሳልፎ የሚሰጥ፣ እንደገና ደግሞ ያንኑን ሕማሙን ሞቱን ስጋዌውን ያመኑትን ደግሞ እንደገና ዋጋ አድርጎ የሚቀበልላቸው። በእንተ ኃጢአተ ሕዝብየ በጽሐ እስከ ለሞት፣ ስለ ሕዝቤ ኃጢአት እስከ ሞት ደረሰ ተብሎ እንደተነገረው። በሌላ በኩል ስጋውን ደሙን የሚሰጥ በልግስና፣ ሰው ምንም ለጋስ ቢሆን ብሉልኝ ጠጡልኝ ሊል ይችላል። ያለውን ይሰጣል እንጂ ስጋውን ቆርሶ የሚሰጥ የለም። ራሱን አሳልፎ የሚሰጥ የለም። እግዚአብሔር ግን የፍቅሩን መጠን የገለጠልን ስጋውን ደሙን ሰጥቶን ነው። እንደገና ደግሞ ስጋና ደሙን የሚቀበሉ ሰዎችን ዋጋ አድርጎ የሚቀበልላቸው። ያው የእኛ ነገር ግራ የገባው ነው። ብሉ ስንባል አንበላም፣ በቀደመው ጊዜ አትብሉ የተባልነውን በልተናል። ያው ተቃራኒ ስለምንኖር ነው እንጂ ስጋና ደሙን መቀበላችን እግዚአብሔር እንዲቀበለን እንዲዋሃደን ነው። ሌላ ምንም ምክንያት የለውም። ካህናቱም ቢሆን ስጋው ደሙ ተቀበሉ እያልን ሁል ጊዜ ስናስተምራችሁ ልክ እንደ ዘመናዊው እንደ ፖለቲካው ሪፖርት ነው የሚባል የሪፖርት ስብስብ እየሰበሰብን አይደለም። አፈጻጸም ለማሳደግ አይደለም። ይህን ያህል አቁርቤያለሁ፣ ይህን ያህል አስግጃለሁ ለማለት አይደለም። ከክርስቶስ ጋር እንድንዋሃድ ዋጋው አድርጎ እንዲቀበለን እግዚአብሔር ነው። ሰው ስጋና ደሙን ካልበላ ካልጠጣ ከእግዚአብሔር ጋር ህብረት የለውም እና ይሄን የሚሰጥ መልሶ የሚቀበል እግዚአብሔር ነው። በሌላ በኩል በባለጠጎች አድሮ የሚሰጥ እግዚአብሔር ነው። በችግረኞች በነዳያን አድሮ የሚቀበል ደግሞ እግዚአብሔር ነው። ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከእነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ብሎ እንደተናገረ በወንጌል ማለት ነው። በሌላ በኩል ሰውን የሰው ልጅን አስራተ ጾሙን ጸሎቱን የሚቀበለው እግዚአብሔር የሚቀበለው ያንንን ዋጋ አድርጎ የሚቀበለው እንዲጾም እንዲጸልይም ኃይል ጸወን የሚሆነው የሚሰጠው መጀመሪያም ስጋን የሰጠው ኃይልን የሰጠው ብርታትን የሰጠው ጥበብን የሰጠው እግዚአብሔር ነው። መልሶ ደግሞ የጸለየውን የጾመውን ደግሞ ዋጋ አድርጎ የሚቀበል ሕግንም የሰራለት እግዚአብሔር ነው። እንደገና በሕጉ እንዲጠቀም ደግሞ መልሶ ሕግ ጠባቂውን ደግሞ የሚቀበለው ማለት ነው። በዋጋ የሚጎበኘው። በሌላ በኩል የሰው ልጅ በንስሐ የሚቀበለው ፍዳውን ኃጢአቱን ደግሞ የሚረሳለት እሱ የሚቀበልለት ዋጋ አድርጎ እንደገና የሚሰጠው ለሰው ልጅ ንስሐ በመግባቱ ደግሞ እንደገና ንጽሕናን፣ ቅድስናን፣ ድንግልናን በነፍስ ድንግል መሆንን መልሶ የሚሰጠው እግዚአብሔር የሚቀበለው እንደገና የሚሰጠው። በሌላ በኩል የሰው ልጅ በሞት የሚቀበለው እግዚአብሔር ነው። በሞት ወደ እሱ ሲጠራ ደግሞ በሰራው ስራ መጠን ደግሞ ዋጋ የሚከፍለው የሚሰጠው ደግሞ እሱ ራሱ። የሰው ልጅ መስዋዕቱን የሚቀበለው እሱ ነው። የሰው ልጅ መስዋዕት የሚያደርገውን ደግሞ የሰው ልጅ የሰጠው ደግሞ እግዚአብሔር ነው ራሱ። ብዕሉን ጸጋውን የሰጠው እግዚአብሔር ነው። ለመስዋዕት የምናቀርበው ከምንም አምጥተን አይደለም። ከእኛ ምንም የለም፣ ያመጣነው የለም፣ የምንወስደው የለንም። ቅዱስ ጳውሎስ እንደተናገረው።
ስለዚህ መስዋዕት እንድናቀርብ ገንዘብ ሰጠን እግዚአብሔር፣ እንደገና መስዋዕቱን መልሶ ተቀበለን ማለት ነው። ስለዚህ ለሰው ልጅ የሚሰጥም የሚቀበልም እግዚአብሔር ነው። በቅዱሳኑ አድሮ ዋጋ እንድንከፍል፣ እንድንሰጥ፣ እንድንጸድቅ የሚያደርገን እግዚአብሔር ነው። ለሁሉም ጥበብን የሚሰጥ እግዚአብሔር ነው። በጥበብ የተጠቀምነውን ነገር የሰራነው መንፈሳዊ ስራ ደግሞ መልሶ ዋጋ አድርጎ የሚቀበለን እግዚአብሔር ነው። እና የሚሰጠን የሚቀበለን እግዚአብሔር በጎደለብን ነገር እንዲሰጠን፣ ሰራናት የምንላት ነገርም ካለች ክፉ ክፉዋን ትቶ መልካም መልካሟን ደግሞ እንዲቀበለን በእውነት የእግዚአብሔር ፈቃድ ይሁን። ይቆየን።